Busy ነበርኩ።
ከሄደ
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ኧረ ሰላም በደንብ መልሱልኝ።
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አዎ፣ አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ለዛሬ ያበቃን ምስጋና ይገባው። እናም ኢንሻአላህ ደርሳችንን እንጀምራለን። አልሙኽተሰር ፊል ኢባዳት ከሚለው ኪታብ ገጽ ስንት ላይ ነን?
ለድጋሚ ወላ እንጨርስ?
ኧረ እንጨርሳለን። ልንጨርስ ፈልገን ነው እኮ ክለሳውን የተው ነው። መጨረሱ ነው የሚሻለን አይደል? ሁለት ደርስን የቀረው ኪታቡን ለመጨረስ። ኪታቡን ጨርሰን ሙራጃ እናደርጋለን። ሀየ እየገባችሁ አዎ፣ እስቲ ክለሳ ላይ አይደለም ዛሬ ያለነው በደርሳችን ነው። እናም ኢንሻአላህ ኪታባችንን በመቀጠል የወር አበባ ያለባት ሴት የሚለው ላይ ደርሰናል። ገጽ 320 ላይ፣ ገጽ 320 ላይ ክለሳ ነበር ያልነው፣ ግን ያው ክለሳውን በመተው በቀጥታ ወደ ደርሱ ነው የምንሄደው ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala ገር ያርግልን። እናም ኢንሻአላህ በኪታብ ያላችሁ ከገጽ 300 ስንት 320 ላይ ትከፍታላችሁ ማለት ነው። አላህ ይወፍቀን። Share ያላደረጋችሁ share አድርጉ። በቀጥታ ነው ጀምሮ ዛሬ ማንንም አንጠብቅም፣ ምክንያቱም ያለን ጊዜ በጣም ጠባብ ነው። ብዙ መሄድ ፈልገን ነበር፣ ግን ያው አላህ አልፈለገም። ያው የተቻለንን ያህል እንሄዳለን ማለት ነው ኢንሻአላህ ጀለ ወአላ። እሺ እንግዲህ እጀምራለሁ። የወር አበባ ያለባት ሴት ይላል ገጽ 320 ላይ እዛ ደርሰናል። ሴት ከኢህራም በፊት የወር አበባ ወይም የወሊድ ደም ከመጣባት ከዚያም ኢህራም ካደረገች ወይንም ንጹህ ሆና ንጹህ ነበረች በፊት፣ ከዛ በኋላ ኢህራም ካደረገች በኋላ በኢህራም ላይ እያለች የወር አበባ ወይንም የወሊድ ደም ከመጣባት ኢህራሟ ላይ ትቆያለች ይላል። ይሄን ላይ ነው።
ይሄ አላየንም።
እሺ ሐጅ ላይ ያለ ሰው የሚያደርገውን ነገር በአረፋ መቆም፣ ሙዝደሊፋ ማደር፣ በጀምራዎችን መወርወር፣ ሚና ማደርና የመሳሰሉትን ትፈጽማለች።
ጀምረን
በአላህ ቤት ጠዋፍ ማድረግና በሰፋና በመርዋ መካከል ሳኢ ማድረግ ግን አትችልም ከወር አበባዋ ወይም ከወሊድ ደሟ እስከምትጠራ ድረስ። አሁን ይህንን ዑለማዎች ምን ይላሉ? ሰፋና መርዋ ብታደርግ ችግር የለውም፣ ጠሃራ አያስፈልገውም፣ ከመስጂዱ ውጭም ነው የሚቆጠረው የሚሉም አሉ። ነገር ግን ንጹህ ሆና ጠዋፍ ካደረገች በኋላ ሀይድ የወር አበባ ቢመጣባት በሰፋና መርዋ መካከል ሳኢ ታደርጋለች። አሁን ይህም ሌላ አይነት አመጣጥ ነው። ሀይድ ከዚህ አይከለክላትም፣ ለሳይ ጠሃራ ሸርጥ አይደለምና ይላል። ይህን ተመልክተናል።
ይሄን ተምረናል።
ረስታችሁ ነው እንጂ።
ጠዋፈል የሚለው አለ።
እሺ ጠዋፍል ወዳ ላይ ነን።
የመጨረሻ ላይ ማለት
ጠዋፍል ወዳ ይህንን እንደውም በዝርዝር ነው የተናገርንበት።
እሱን ተምረን ሀዲያ ምናምን የሁዲያ
ላላ ጠዋፍል ወዳ
እሱን ጀምራ ነበረ።
አልተጀመረም።
ሐጅ አድራጊው የሐጅ ስራውንና ማንኛውን ጉዳዩን ጨርሶ ወደ አገሩ ወይንም ወደ ሌላ አገር ለመሄድ መሳፈር ብቻ ሲቀረው ከመካ ከመውጣቱ በፊት ከካዕባን 7 ዙር ጠዋፍ ሳያደርግ አይወጣም። የመጨረሻ ጊዜው በካዕባ እንዲሆን ይላል። ሀይድ ያለባት ሴት ብቻ ስትቀር እሷ ጠዋፈል ወዳ አታደርግም። ጠዋፈል ወዳ አታደርግም። አሁን ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምንድነው ሐጅ ድርጊትን የሐጅን ስራዎች ሁሉ አጠናቀን ጨረስን። ሚናም አደርን፣ ጠጠሮችንም ወረወርን። ከዛ ወደ መካ ተመለስን። መካ ከተመለስን በኋላ ጉዳዮቻችንን እንፈጽማለን። የሚገዛው ይገዛዛል፣ ዘመድ ጥየቃ የሚሄድ ዘመድ ይጠይቃል፣ ጓደኞች የጋበዙት ጓደኞቹ ዘመዶቹ ጋር አንድ ቀን፣ ሁለት ቀን፣ ሶስት ቀን ወይ ደግሞ የሀገሩ የመመለሻ ጊዜ አልደረሰም። ሐምላዎች ይለያያሉ። የሐምላህ ጊዜ ተራ አልደረሰም። ስለዚህ ከዛ ጊዜ ድረስ ትቆያለህ። ጠዋፈል ወዳእን አታረግም። ጠዋፍ ወዳእ የሚደረገው ምን ሲቀር ነው? ጠዋፍ ወዳእ ማለት ምን ማለት ነው? መሰናበቻ የስንብት ማለት ነው። ካዕባን የምትሰናበትበት ማለት ነው። ስለዚህ ጠዋፈል ወዳእ በሐጅ ላይ ሁክሙ ዋጅብ ነው።
ሁክሙ ዋጅብ ነው። ጠዋፈል ኢፋዳ ወይ ደግሞ ጠዋፈል ሐጅ የምንለው የኢድ ቀን የምናደርገው ጠዋፍ ግን ምንድን ነው? ሩክን ነው ብለናል። ሩክን ነው። ያ በምንም አይነት ተአምር አይቀርም። ይሄ ግን በችግር ምክንያት ሊቀር ይችላል፣ ወይ ደግሞ በአጋጣሚ ምክንያት ሊቀር ይችላል። ይሄ አጋጣሚ ምክንያት ያልኩበትን እመጣበታለሁ በኋላ ላይ። እሺ፣ ከመካ ከመውጣቱ በፊት ካዕባን 7 ዙር ጠዋፍ ሳያደርግ አይወጣም። ለመካ ለቆ ለመሄድ የፈለገ ሰው እስከናካቴው ጅዳ ደርሶ ለመመለስ ወይ ደግሞ ጠዋፍ ጣይፍ ሄዶ ለመምጣት ሳይሆን በቃ ወደ ሀገሩ ሊሄድ ከተነሳ ስንብት ያደርጋል። ጠዋፈል ወዳዕ የሚባለው ማለት ነው። ሀይድ ያለባት ሴት ብቻ ስትቀር የወር አበባ ወይ ደግሞ የወሊድ ደም ያለባት ሴት ጠዋፈል ወዳዕን አታደርግም፣ ይማርላታል፣ ይተውላታል ማለት ነው። እሷ ጠዋፈል ወዳዕ አታደርግም፣ ያለ ጠዋፈል ወዳዕ ትሄዳለች። ነገር ግን ጠዋፈል ኢፋዳ ከሆነስ፣ ጠዋፈል ኢፋዳ ከሆነ የሐጅ ጠዋፍ ከሆነ ሩክን ስለሆነ ሳታደርግ አትሄድም። እንደ ችግሯ አኳኋን ታደርገዋለች። እንመጣበታለን እሱንም። ኢብኑ አባስ ረዲየላሁ ዐንሁማ ሰዎች የመጨረሻው ጊዜያቸውን በአላህ ቤት እንዲሆን ታዘዋል። ሐይድ ላለባት ሴት ብቻ ወይ ደግሞ ግዴታው ቀለል ተደርጎላታል ብሏል። ሙተፈቁን ዐለይህ። ከኢብኑ አባስ በተዘገበ ሌላ ሐዲስም ሰዎች በሁሉም አቅጣጫ ተበትነው ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ጊዜው በአላህ ቤት ሳይሆን ማንም ሰው አይሂድ አሉ። የመጨረሻው ጊዜው በአላህ ቤት ሳይሆን ማንም ሰው አይሄድ ማለትም ጠዋፍ ሳይሄድ እንዳይሄድ ማለት ነው። ኢማም አህመድ፣ ሙስሊም፣ አቡ ዳውድና ኢብኑ ማጃ እንደዘገቡት። በሌላ ዘገባም ኢብኑ አባስ ረዲየላሁ ዐንሁማ ነብዩ ሰለላሁ ዐለይሂ ወሰለም ሐይድ ያለባት ሴት ቀደም ሲል ጠዋፈል ኢፋዳን ፈጽማ ከሆነ መጣሁን ገባችሁ? ቀደም ሲል ጠዋፈል ኢፋዳን ፈጽማ ከሆነ ጠዋፈል ወዳዕን ሳትፈጽም እንድትሄድ ፈቅደውላታል። ምንን ከፈጸመች?
ጠዋፍ አልኢፋዛ።
ኢፋዳን ከፈጸመች ብሏል አህመድ እንደዘገቡት። አይሻ ረዲየላሁ ዐንሃ ሶፊያ ብንት ሰፊያንም ሰፊያ ብንት ሑየይ፣ ሶፊያ ነው ያለው፣ ሰፊያ ነበር ማለት ያለበት። ሰፊያ ሶፊያ የኛ በእኛ ሀገር በተለምዶ አጠራር ነው። ነገሩ ስሙ የሚጠራው ሰፊያ ነው። ሰፊያ እሺ። እናም ሰፊያ ብንት ሑየይ ማነች? ሰፊያ ብንት ሑየይ የነቢ ሰለላሁ ዐለይሂ ወሰለም ባልተቤት ነች ረዲየላሁ ዐንሃ። ኢፋዳ ካደረገች በኋላ ሐይድ መጣባትና ይህንኑ ለአላህ መልእክተኛ ነገርኳቸው፣ እንዳንሄድ ልታግደን ነውን? ምክንያቱም ሌላ የቀረባት አለ፣ ምን ሩክን መሄድ አትችልም። እንዴት ታደርግ? አሁን መፍትሄው ይመጣል ከነቢ ሰለላሁ ዐለይሂ ወሰለም። እንዳትሄድ ልታግደን ነውን አሉ ነቢ ሰለላሁ ዐለይሂ ወሰለም አሉ። የአላህ መልእክተኛ ሆይ ጠዋፈል ኢፋዳን ካደረገች በኋላ ነው ሀይዱ የመጣባት አልኳቸው። እንግዲያውስ ትሂድ አሉ። ኢፋዳን ስላደረገች እንግዲያውስ ትሂድ አሉ ብላለች። ሙተፈቁን ዐለይህ። ከጠዋፈል ወዳዕ በኋላ ቆይታው ከረዘመ ጠዋፈል ወዳዑን ይደግመዋል። ምናልባት አንድ ሰው ጠዋፈል ወዳዕ አደረገ ሳይሄድ 2 ቀን 3 ቀን አንድ አደረ፣ ምን ያደርጋል? ይደግመዋል። ነገር ግን ከተዘጋጀ በኋላ የቆየው ባልደረቦቹን ለመጠበቅ ወይንም የሚሄድበትን ነገር መኪና ወዘተ ለማስተካከልና ጓዙን ለመጫን ወይንም ምግብ ለመብላትና ለመግዛትና ለመሳሰሉት ጥቃቅን ነገሮች ከሆነ ካልሆነ በስተቀር ይላል። እንደዚህ አይነት ችግር ከሆነ አይደግመውም። ለምሳሌ ጠዋፈል ወዳዕን አደረገ፣ የስንብት ጠዋፍ። ከዛ በኋላ ሄደ፣ ጉዳዮች ትናንሽ ጉዳዮች አሉት፣ እዚህም እዚያም እየሄደ እየገዛዛ እቃውን ለመጫን ምን ሲል ይሄ ችግር የለውም አጭር ጊዜ ብቻ ስለሚወስድ። ረጅም ጊዜ ከሆነ ግን ይደግመዋል ማለት ነው። አሁን እዚህ ጋር ያልተጠቀሰው ሴት ልጅ የወር አበባ ካለባት ጠዋፈል ኢፋዳን ካላደረገች ነገር ግን የምትሄድበት ሀገር ሩቅ ከሆነ መመለሷ ደግሞ ፈጽሞ የማይገመት ከሆነ እንዴት ትሆናለች? ጥለዋት ይሄዳሉ?
ትተዋል።
አይሄዱም። መቅረትም አይችሉም። አውሮፕላን ነው ዘመኑ፣ አሁን የአውሮፕላን ዘመን ነው። ለምሳሌ የመጡት እንበል ከአውስትራሊያ ነው እንበል፣ ሩቅ ነው። ተክሊፋውም በጣም ትልቅ ነው። መመለሱንም አይችሉትም። ተግባባን? እሺ እንዴት ያደርጋሉ? ምን ይላሉ አንዳንድ ዑለማዎች?
ልክ እንደ ሙስተሃዛ ሴት ታደርጋለች። እንደ ሙስተሃዛ ሴት ታደርጋለች። ትታጠብና ደም መውጫውን በደንብ ታጥባው በጥጥ ትወትፋለች። ከዛ ሞዴስ በደንብ ታደርግበታለች። ከዛ በደንብ ታስራለች፣ ምንም አይነት ደም እንዳይወጣ። ከዛ በኋላ በደንብ ታስራለች፣ ጠዋፍ ታደርጋለች፣ ትሄዳለች። አልደሩራት ዩቢሕ አልመሕዙራት። ችግር ነው ይሄንን ያስደረጋቸው፣ መመለስ ስለማይችሉ ትተዋትም መሄድ አይችሉም፣ እንደገና ደግሞ መመለስም አይችሉም። ለዛ እንደዛ አይነት ችግር ላይ ከደረሱ ነው። ነገር ግን ለምሳሌ እዚህ ሳውዲ አረቢያ ውስጥ የሚኖር ሰው ከሆነ ወይ ደግሞ ቅርብ ሀገሮች ከሆነ ሄዶ ይመለሳል በግዴታ፣ ወይ ደግሞ ትተዋት አንድ ሰው ትተውላት አብረዋት ማህረም ካላት እንደ ጠብቋት ጨርሳ ትሄዳለች ማለት ነው። እሺ፣ የኡድሂያ የሐጅና የአቂቃ አካሞች። አሁን እነዚህ ሶስት ነገሮች ናቸው። ሶስቱም እርድ ነው። ነገር ግን ሁክማቸው ሁሉም የተለያየ ነው። ኡድሂያ ማለት ምንድን ነው?
የሄደች
የዒድ የአረፋ ዒድ የማንኛውም ሙስሊም የሚያርደው ነው፣ ችሎታ ያለው ማለት ነው።
የሚታረድ
ሀዲይ ደግሞ ሐጅ ላይ ያለ ሰው የሚያርደው እርድ ነው። በተለይ ደግሞ ምንና ምን ሙተመቲዕና ቃሪን የሆነ፣ ሙተመቲዕና ቃሪን የሆነ የሚያርደው እርድ ነው። አቂቃ ደግሞ ምንድን ነው?
ልጅ ሲወለድ።
ልጅ ሲወለድ የሚታረደው እርድ ነው። ፍድያም አለ። አሁን እዚህ ጋር አልተገለጸም። ፍድያም አለ። ፍድያ ደግሞ በሐጅና በዑምራ ስራ ላይ ለተከሰተ ስህተት ማረሚያ የሚከፈል ቤዛ ነው፣ የሚታረድ ቤዛ ነው። ይሄ ደግሞ ምን ይባላል? ፍድያ ይባላል። አሁን እነዚህ ነገሮች እስቲ እንመልከት። አንደኛ ኡድሂያ። ኡድሂያ ማለት በአድሓ ቀን በዒድ ሰበብ ወደ አላህ Subhanahu Wa Ta'ala ለመቃረብ የሚታረድ የቤት እንስሳ ነው። የትኛው ዒድ?
ረፋ
የዓረፋ ዒድ፣ ዒድ አልአድሓ የምንለው ማለት ነው። የኡድሂያ ሁክሙ ሱና ሙአከዳ ነው። ሁክሙ ሱና ሙአከዳ ነው። አላህ Subhanahu Wa Ta'ala ፈሰል ሊረቢከ ወንሐር ይላል። ስለዚህ ለጌታ ስገድ በስሙም ሰዋም ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እንዲህ ይላል፣ ወሊኩል ኡመቲን ጀዐልና መንሰከን ሁም ናሲኩህ፣ ወይ ደግሞ ወሊኩል ኡመቲን ጀዐልና መንሰከን ሊየዝኩሩ እስመላሂ ዐላ ማ ረዘቀሁም ሚን በሂመቲል አንዓም ይላል አላህ Subhanahu Wa Ta'ala። ለህዝብም ሁሉ ወደ አላህ መስዋዕትን ማቅረብን ደነገግን፣ ከቤት እንስሳ በሰጣቸው ሲሳይ ላይ የአላህንም ስም ብቻ ያወሱ ዘንድ አዘዝናቸው ይላል አላህ Subhanahu Wa Ta'ala። አነስ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በሁለት ወፋፍራምና ቀንዳም በጎች ኡድሂያ ያደርጉ ነበር ብሏል። ቡኻሪ በዘገቡት መሰረት መሽሩዕ ወይ ደግሞ የተደነገገች ለመሆኗ ሙስሊሞች ተስማምተውበታል። ዋጅብ አይደለችም። ነገር ግን ምንድን ነች? ሱና ሙአከዳ ነች። ዋጅብ አይደለም። ኡድሂያ ማረድ ሱና ነው። ኡድሂያ ማረድ ሱና ነው እንጂ ሱና ሙአከዳ ነው እንጂ ዋጅብ አይደለችም። እነ አቡበክር፣ ዑመር፣ ኢብኑ መስዑድ እና ሌሎችም ሰሃቦች ለማረድ ችሎታው እያላቸው ሰው እንደ ዋጅብ እንዳይወስደው በማለት ኡድሂያን ማረድን ትተዋል። ኡድሂያ ማረድ ዋጋዋን ሰደቃ ከማድረግ ይበልጣል። ኡድሂያ ማረድ የእሷን ዋጋ ሰደቃ ከማድረግ ይበልጣል። በመሰረቱ ኡድሂያ የሚታረደው በህይወት ካለው ሰው ነው። በህይወት ያለው ሰው አርዶት የሞተን ሰው አስታኮ ወይ ደግሞ አጅሩን ማጋራት ይችላል። እሱን አጅሩን በዛ ውስጥ ሊያስገባው ይችላል፣ የቤቱ የሱ ቤተሰብ ከሆነ ማለት ነው። የሞተው ሰው ኡድሂያ እንደሚታረድለት ወስያ ኑዛዜ አድርጎ ካልሆነ በስተቀር ወይ ደግሞ ለብቻው እንዲታረድለት ተናዞ ከሆነ ወስያ አድርጎ ከሆነ ምን ይደረግለታል? ይታረድለታል ማለት ነው በሱ ስም። እሺ፣ የኡድሂያ ሸርጦች። ለኡድሂያ ትክክለኛነት የሚከተሉት ሸርጦች አሉት። አንድ፣ ከቤት እንስሳ መሆን፣ ከአራዊት እንስሳ ቢሆን አይሆን። እነሱም ግመል፣ ከብትና ፍየል ወይም በግ ናቸው። ሁለተኛ፣ በሸሪዓው ተቀባይነት ያለው እድሜ ያላቸው መሆን፣ ለግመል 5 ዓመት የሞላው፣ ለከብት 2 ዓመት የሞላው፣ ለፍየል 1 ዓመት የሞላው፣ ለበግ ደግሞ 6 ወር የሞላው ነው ማለት ነው።
አቤት
ሙርጊ።
ዶሮ አይሆንም፣ ዶሮ አይሆንም።
ሙርጊ።
ለኡድሕያነት እንዳትበቃ ከሚያደርጓት ጉድለቶች የጠራች መሆን። እነዚህ ጉድለቶች ወደፊት ይገለጻሉ። አሁን ጉድለቶች አሉ። እነሱን ጉድለቶች በኋላ ላይ እናያቸዋለን ማለት ነው። ይህን ጉድለት ካላት አትታረድም፣ አትበቃም ለኡድሕያነት። ማስገንዘቢያ፣ አንዲት ፍየል ወይንም የአንድ ግመል ከአንድ ሰባተኛ ወይንም የከብት አንድ ሰባተኛ ለአንድ ቤተሰብ ያብቃቃል። አንድ ግመል ለስንት ቤተሰብ ይበቃል?
ለአንድ ቤተሰብ።
ለሰባት። ግመል እና ላም፣ ከብት፣ በሬ ምናምን ነገር ለሰባት ቤተሰብ ይበቃል ማለት ነው። ሰባት ሰዎች፣ ሰባት ቤተሰብ ተስማምተው አንድ ከብት ቢገዙ ይሆናል። አንድ ግመል ቢገዙ ይሆናል። ነገር ግን ሰባት ቤተሰብ ተስማምተው አንድ በግ ማረድ አይሆንም። Okay፣ የፈለገውን ያክል ትልቅ ቢሆን። እሺ፣ አቡ አዩብ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው አንድም ፍየል ከራሱና ከቤተሰቡ ኡድሂያ ያደርግና ይበሉም ያበሉም ነበር ብለዋል። ትርሚዚና ኢብኑ ማጃ የዘገቡ ሲሆን ትርሚዚ ሰሒህ ነው ብሎታል። ማስገንዘቢያ አሁንም በላጩ ግመል ነው፣ ከዚያም ከብት፣ ከዚያም ፍየል ወይንም በግ ሙሉ። ከሁሉም አይነት በላጩ በከፍተኛ ዋጋ የሚገዛው ነው፣ ወፍራሙ እና ጥሩ ስጋ ያለው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ እነላህ ጠይቡን ላ የቅበሉ ኢላ ጠይባ፣ ከዐይብም ነፃ መሆን አለበት። አላህ ስብሓነሁ ወተዓላ ለሰው እንግዳ ቢኖረን ጥሩን መርጠን ነው የምናርደው። ይሄ ደግሞ ለአላህ ስብሓነሁ ወተዓላ ተብሎ ነው የሚታረደው። በላጩ መሆን አለበት በተቻለ መጠን ባለን አቅም ማለት ነው። ማስገንዘቢያ አሁንም በኡድሂያ መጋራት በሁለት መልኩ ነው። እሺ፣ አንደኛው በሰዋቡ መጋራት ነው፣ በአጅሩ ማለት ነው። ባለ ኡድሂያው አንድ ሰው ሆኖ ከሱ ጋር ሌሎች ሙስሊሞችን በሰዋብ ይጋራሉ። ይህ ይቻላል፣ በሰዋቡ ማለት ነው። ሁለተኛው በባለቤትነት መጋራት፣ ሁለትና ከዚያ በላይ ቤቶች በአንድ ኡድሂያ በአንድ ፍየል ወይም በግ ባለቤትነት ተጋርተው ማረድ ይህ አይቻልም። ቅድም እንዳልነው ማለት ነው። አንድ በግ ወይ ደግሞ አንድ ፍየል ለስንት ቤተሰብ ነው የሚሆነው? ለአንድ ቤተሰብ ነው የሚሆነው ማለት ነው። ነገር ግን ግመልና ከብቶች ከሆኑ ለስንት ሰብ?
ለሰባት።
ለሰባት ይሆናል ማለት ነው ኢንሻአላህ። እሺ፣ ለኡድሂያነት እንድትበቃ የሚያደርጉ እንዳትበቃ አሁን ቅድም ያልናቸው ዒቦች ወይ ደግሞ ነውሮች ያለባት ነገር ማለት ነው። ለኡድሂያነት እንዳትበቃ የሚያደርጉ ጉድለቶች ወይ ደግሞ ዑዩብ፣ አንደኛ በግልጽ አውራ እውር የሆነች አትበቃም። እውር ማለት ምን ማለት?
አካል ጎደሎ ማለት
ማይ ማለት
አይነ የጠፋ።
ማይ ማለት ነው።
አካል ጎደሎ እንጂ የጎደለ።
አይነ ስውር።
አዎ፣ አንድ አይኗ የጠፋ፣
ሁለት አይነት።
ሁለትም ከጠፋ አይሆን የባሰ ነው ማለት ነው። እሷም አይኗ የሰመጠ ወይንም ወደ ውጭ የወጣ ናት። እንደገና ደግሞ በተፈጥሮ አንዳንዱ ተመታም ቢሆን ቦግ ያለ ከሆነ በችግር ምክንያት ዐይብ ነው፣ አታምርም፣ ደስ አትልም፣ እሷም አትሆንም። ወይ ደግሞ ወደ ውስጥ የገባ የሰጎረጎደ ከሆነ በመጥፋቱ ምክንያት ማለት ነው። እንደዚያውም እውርም አትሆንም። አይኗ ቀጥ ያለ ሆኖ የማታይ ከሆነ ወይንም ነጭ ነገር አይኗ ላይ ካለ ግን ትበቃለች። ምናልባት ነጭ ነገር ካለበሰው ማለት ነው። ሁለተኛ አልአጅፋ፣ ይህች ደግሞ የአጥንቷ መቅኒ የተወገደ ነው፣ መቅኔው የፈሰሰ ከሆነ ማለት ነው። ችም አትሆን። ሶስተኛ ግልጽ አንካሳ አልአርጃ የሆነች፣ አዎ አልአርጃ የሆነች ይህቺ ከጤነኞቹ ጋር መሄድ የማትችለው ነች።
የሚያነክስ።
እንደዚያው የፊት እግሯ ወይም እግሯ የተቆረጠ ወይም የተሰበረ፣ የፊት እግሯም ይሁን የኋላ እግሯ ማለት ነው። እዚህ ጋር የወደቀ ቃል አለ። የተቆረጠ ወይም የተሰበረ ከሆነ እቺም አትሆንም። የምታነክሰው በትንሹ ከሆነና ከጤነኞቹ ጋር እኩል መሄድ የማይከለክላት ከሆነ ትበቃለች። ያኔ አንካሳነቷ ብዙ የማያስታውቅ ከሆነ ከሌሎቹ ከጤነኞቹ ጋር እኩል መሄድ የምትችል ከሆነ ይሄ ችግር የለውም ማለት ነው። አራተኛ
እንትንስ ቀንዷ?
እመጣበታለን። እሺ፣ እዚህ ላይ ካልገለጸውም እንገልጸዋለን። ግልጽ በሽተኛ የሆነች፣ ይህች ደግሞ በሽታዋ በግልጽ የታየባት፣ ለምሳሌ ከግጦሽ ከልክሏት እንድትቀመጥ የሚያደርጋት ወባ፣ ስጋዋን የሚያበላሽ ግልጽ እከክ ምንድን ነው የምንለው?
ኢንፌክሽን፣
ያሳካቸዋል።
አይ የሚባል ነገር አለ የሆነ
ሐሰስያ ነው የሚባለው፣
ሳሲያ አረብኛ
ፈንጣጣም ይባላል።
ሌላ ቃል አለ። እዚህ ጋር መልሱ ብላችሁ አሁን ያመጡት
allergic ይባላል።
እንግሊዝኛ ነው።
አይደለም። እሺ፣ ስጋው የሚያበላሽ ግልጽ እከክ፣ ለሞት የሚዳርጋት ጉዳት ያጋጠማት፣ ለምሳሌ የታነቀች፣ የተደበደበች፣ ተንከባላ የተጎዳች፣ ከጋራ ላይ ወይ ደግሞ ወደ ሸለቆ ወድቃ ወይ ደግሞ ወደ ገደል ገብታ የወደቀችና የተበላሸች፣ በቀንድ የተወጋች፣ አውሬ ከአካሏ ላይ የበላት፣ ጅብ የቦጨቃት። ጅብ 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 ነው ያለን ነገር ነው የሚቦጨቀው። ገና አይገድልም፣ እስኪሞት አይጠብቅ፣ እንዳለ ነው የሚበላው። በመውለድ ላይ ያለች። አልበራ ብን ዓዚብ ረዲየላሁ አንሁ የአላህ መልእክተኛ በውስጣችን ቆመው አራት አይነት ለኡድሂያ አይበቁም፣ አራት አይነቶች ለኡድሂያ አይበቁም። ግልጽ የሆነች አውራ ማለትም እውር፣ ግልጽ የሆነች በሽተኛ፣ ማንከሷ በግልጽ የሚታወቅባት አንካሳ፣ መቅኔ የሌላት አጅፋ አሉ ብሏል። ኢማም አህመድና አቡ ዳውድ፣ ትርሚዚ፣ አነሳኢና የዘገቡት ሲሆን ትርሚዚ፣ ኢብኑ ኹዘይማና ኢብኑ ሒባን ሰሒህ ነው ባሉት ሐዲስ ማለት ነው። አምስተኛው ላተ ቆራጣ፣ ላቷ የተቆረጠ፣ አልበትራ የሆነች በግ፣ ላቷ በሙሉ ወይንም በአብዛኛው የተቆረጠ በግ አትበቃም። ነውር ነው፣ ዒብ ነው።
ላታ ምንድነው? ላታ
ላት የጭራ፣
ጭራ ነው። ጭራ።
ጭራ ነው።
አዎ።
ጅራት
የተጠሉ መክሩህ የሆኑ ጉድለቶች አሁን ያለፉቱ ምንድን ናቸው? አይበቁም። እንደዛ አይነት ችግር ያለባት አሁን የገለጽናቸውን ችግሮች ካለባት ለኡድሂያ አትበቃም። ነገር ግን አሁን እነዚህ የተጠሉ ናቸው። አሁን የምንጠቅሳቸው ይሆናል፣ ግን የተጠላ ነገር ቀንዷ የተሰበረ ወይም ጆሮዋ የተቆረጠ በከፊልም ቢሆን ወይም ጆሮዋ የተቀደደ ወይም የተበሳ ከሆነ ይጠላል። እንደዚህ አይነት ለኡድሂያ ማቅረብ ጭራው። ይሄ እንግዲህ ኡድሂያን ብቻ አይደለም የሚመለከተው፣ ሀዲንም ይመለከታል። እንደገና ምንን ይመለከታል? ሌላ አቂቃንም ይመለከታል።
ሀቂቃ።
ጭራው የተቆረጠ ግመል ወይንም ከብት ከጥርሶቹ የተወሰነ የወለቀ ከሆነም አይሆንም። መነሳክ በቡጢ አይደለም፣ ምናልባት ግጦሽ ላይ ወይ ደግሞ በበሽታ ምክንያት ሊረግፍ ይችላል አይደል እንዴ?
በትልቅ
ወይ በእድሜም ሊሆን ይችላል። ከጥርሶቹ የተወሰነ የወለቀ። አራተኛ ጡቷ የተቆረጠ ወይ ደግሞ የደረቀ፣ ቅርታ ጡቷ የደረቀ። ኡድሂያ የሚታረድበት ጊዜ እንግዲህ እነዚህ ዐይቦች ናቸው። እንደዚህ ካለባት ባትታረድ ይሻላል። ከታረደችም ሰሒህ ነው። ኡድሂያ የሚታረድበት ጊዜ ቀደም ብሎ ከተሰገደው ዒድ አልአድሃ ሰላት በኋላ ነው። እንግዲህ ኡድሂያ የሚታረደው መቼ ነው?
ከስራት
ከዒድ ሰላት በፊት ነው አይደለም?
በኋላ
አዎ በኋላ ነው። ከዒድ ሰላት በኋላ ነው። አልበራ ኢብን ዓዚብ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በዛሬው ቀናችን በቅድሚያ የምንጀምርበት ነገር መስገድ ነው፣ ከዚያም ተመልሰን ማረድ ነው። ይህንን ያደረገ ሱናችንን አገኘ። ከዚህ ቀደም ብሎ ያረደ ለቤተሰቡ የሰጠው ስጋ ነው፣ ኡድሂያ አይደለም ብለዋል። ሙተፈቁን ዐለይህ። ተራ ስጋ ነው ያቀረበላቸው፣ ኡድሂያ ሳይሆን ማለት ነው። የኡድሂያን አጅር አያገኝም። ምክንያቱም በእያንዳንዱ በጸጉሯ አጅር ታገኛለህ።
ይሄ ዶሮ የሚታረድ ቀደም ዶሮ
ዶሮ ኡድሂያ ውስጥ አይገባማ፣ ስጋ ነው። ከፈለክ እረድ። ስንት ነው የምታረድ?
አንድ
ጋብዘን እንዳትረሳ። ኢትዮጵያ ዶሮ ምርጥ።
300
አዎ። በአገሩ ውስጥ የኢድ ሰላት ከሌለ የኢድ ሰላት ከሚሰገድበት ጊዜ ልክ በኋላ ነው። ለምሳሌ ኢድ የማይሰገድበት ቦታ ሊሆን ይችላል። ሰው የለም፣ ብቻውን የሆነ ሰው ሊሆን ይችላል። እንዴት ያደርጋል? ኢድ አይሰግድም። ከካፊሮች ጋር ይሆናል ያለው፣ ወይ ደግሞ ባዶ ሜዳ ላይ ነው ያለው። ምን ያደርጋል? ይገምታል ጊዜውን። ሙስሊሞች ሰግደው አብቅተው የሚሆንበትን ያህል ጊዜ ይሰጥና ከዛ በኋላ ምን ያደርጋል? ያርዳል ማለት ነው። የማረጃ ወቅት ከኢድ ቀን በኋላ እስከ ስንት ቀን ይቆያል?
3
እስከ 3 ቀን ይቆያል ይላል። ኑበይሸቱል ሁዘሊ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አያም ተሽሪቅ የመብላት የመጠጣትና አላህን ሱብሓነሁ ወተዓላ የማወደስ ቀናት ናቸው ብለዋል። ሙስሊም በዘገቡት መሰረት የማረጃ ጊዜው ካለፈ የቆየው የመርሳትና በመሳሰሉት ዑዝር ምክንያት ከሆነ ዋጅብ የሆኑት እንደ ነዝር ለኡድሂያ ተብላ ተለይታ የተቀመጠች አልሙዓየና ወስያ የተደረገች እና የመሳሰሉት ኡድሂያዎች ይታረዳሉ። የሱናው ኡድሂያ ይቀራል፣ አይታረድም። ግልጽ ነው? ግልጽ ነው? ግልጽ አይደል? ደግመዋል። የማረጃ ጊዜው ካለፈ የቆየው አሁን ሰውየው ሳያርድ ጊዜው አለፈበት። ሳያርድ ሶስተኛው ቀን አለፈ። ነገር ግን ያሳለፈው በምንድን ነው? በመርሳትና በመሳሰሉት ዑዝር ምክንያት ከሆነ ዋጅብ በመርሳት ከሆነ በመርሳትና በመሳሰሉት ችግር ከሆነ ማረድ የሚፈቀድ አለ፣ ማረድ የማይፈቀድ አለ። የሚፈቀደው ማን ነው? ዋጅብ የሆኑት እንደ ነዝር ከሆነ እኔ ኢንሻአላህ በዚህ አመት ያ ረቢ እንደዚህ እንደዚህ ነገር ካደረክልኝ ኡድሂያ አርዳለሁ ብሎ ነዝር አደረገ። ይሄ የግዴታ ያርዳታል፣ ሱና አይደለም። በራሱ ላይ ግዴታ አድርጓል። አዎ እንደዚህ አይነቱ አንድ በል። ሁለተኛው ለኡድሂያ ተብላ ተለይታ የተቀመጠች ሙአየና ታዕይን ተደርጋ የተቀመጠች ከሆነች okay። ሶስተኛ ወስያ የተደረገች አደራ የተባለች ወይ ደግሞ ኑዛዜ የተደረገባት እና የመሳሰሉት ኡድሂያዎች ይታረዳሉ። ነገር ግን የሱና ኡድሂያ ከሆነ ይቀራል፣ አይታረድም። ማስገንዘቢያ ኡድሂያ ተለይታ የምትታወቀው ሙዓየና የምትሆነው በቃል ነው። ይህቺ ኡድሂያ ነች በማለት ለምሳሌ ሰውየው 20 በጎች አሉት። ለይቶ አንዷን እቺ ኡድሂያ ነች ይላል ይከለያት። Okay። ወይ ደግሞ የአላህ ነች ብሎ ይለያታል እንደማለትና የመሳሰሉት ሁኔታ ነው። ወይም ደግሞ በኡድሂያ ንያ በማድረግ ነው ይላል። ወደ ሀዲይ እንድንገባ ይህንን እናብቃ። እሺ፣ ኡድሂያን ለይቶ ከማስቀመጥ ታዕይን ጋር የተያያዙ ነገሮች አሁን መለየት ኡድሂያ እቺ ኡድሂያ ነች ብዬ ከለየው ከሱ ጋር የተያያዙ አህካሞች አሉ ማለት ነው። አንደኛ መሸጥ አይቻልም፣ በስጦታ መስጠት አይቻልም። እቺ ኡድሂያ ነች ብለህ ከለየሃት በኋላ ያቺን በግ ለሰውም ስጦታ መስጠት አትችልም። እንደገና ደግሞ መሸጥም አይፈቀድልህም። Okay፣ ከሷ የምትሻል ለመቀየር ካልሆነ አሁን ከፍ ለማድረግ ካልሆነ ለምሳሌ ውፍረቷ መካከለኛ ነው። ከሷ የበለጠ ወፍራም ምርጥ በግ አገኘ፣ መቀየር በዚህን ጊዜ ለማሻሻል ከሆነ ወደ ጥሩ ይፈቀዳል። ሁለተኛ ፀጉሯ አይነካም፣ አይቆረጥም ለሷ የሚጠቅማት ካልሆነ በስተቀር። ወተቷም አይጠጣም ከልጇ ከተረፈ እንጂ መታጠባ ከሆነች ማለት ነው። ሶስተኛ ለኡድሂያነት እንዳትበቃ የሚያደርጋት ጉድለት ከተከሰተባት፣ ስትገዛት ሰላማዊ ነች፣ ጤነኛ ነች፣ ምርጥ ነች። ከተገዛች በኋላ ምን ሆነች? ዐይብ ተገኘባት፣ ችግር ተፈጠረባት። ወይንም ከተሰረቀች ተሰረቀች፣ ከአቅም በላይ ነው፣ የምታደርገው ነገር የለም። በዚህም ጊዜ ምንም የምታደርገው ነገር የለም። ወይም ከጠፋች በሰውየው ድርጊት ወይንም ቸለተኝነት ምክንያት ከሆነ መሰሏን መተካት ግዴታ ይሆንበታል። አሁን አንተ ኡድሂያ ገዛ፣ እንዴት ነው የምታደርጋት? ግቢ ውስጥ ታስራታለህ፣ ሳር ታመጣላታለህ፣ ታበላታለህ። ነገር ግን አንተ ቸልተኛ ነህ። ምን አደረካት? ሄዳ ግጦሽ ትብላ ብለህ ለቀካት። ወይ ተሰረቀች ወይ ጠፋች። በዚህ ጊዜ ምን ታደርጋለህ? የግዴታ ሌላ መሰል ታመጣለህ። ተግባብተናል። የግዴታ ተገደህ ምትክ ታመጣለህ። ምክንያቱም ቸልተኛ ነህ አንተ። እንዴት ኡድሂያ ሰፈሯን የማታ ከሌላ ሀገር ያመጣሃትን በግ ትለቃታለህ? አታውቅም፣ አካባቢም ትጠፋለች፣ ሰውም ሊሰርቃት ይችላል። እሺ፣ በሱ ድንበር ማለፍ ወይንም ቸለተኝነት ካልሆነ እንዲሁ ጉድለት ከተከሰተባት እሷኑ ያርዳታል። በራሱ ስህተት ካልሆነ በቸልተኝነቱ ካልሆነ ጉድለት ቢፈጠርባት ያርዳታል፣ ችግር አይደለም። በኡድሂያነት ከመለየቱ በፊት ነዝር ያደረገበት ካልሆነ በስተቀር ነዝር አድርጎ ከሆነ በጤነኛ መለወጡ ግዴታ ይሆንበታል። አሁን ገዛ፣ አስቀመጣት፣ ዐይብ ተከሰተባት።
ያለሱ ቸለተኝነት ድንገት ሆኖ በዚህን ጊዜ ተራው ሰው ምን ማድረግ ይችላል ብለናል? መሰዋት ይችላል፣ ማረድ ይችላል። ነገር ግን ነዝር ከሆነስ ያ ረብ እኔ በዚህ ዓመት እንደዚህ ነዝር አድርጌያለሁ አርዳለሁ ካለ ጤነኛዋን ነው የሚያርደው፣ ይተካል በሷ ቦታ። እሺ ማስገንዘቢያ፣ ሱናው 1/3 መብላት፣ አሁን ኡድሂያውም ማለት ነው። ሱናው 1/3ኛውን መብላት፣ 1/3ኛውን ስጦታ መስጠት እና 1/3ኛውን ሰደቃ መስጠት ነው። የቀረውንስ እንዴት ያደርጋል?
ለራሱ ለቤተሰብ ይበላል።
አልቀረም።
አልቀረም። ሳህ ትንሽ ነቃ እንድንል ነው። ምንም የቀረም። 1/3 ይበላል፣ 1/3 ሰደቃ ያደርጋል፣ 1/3ኛውን ሀዲያ ያደርጋል ማለት ነው።
ሁለት ገዝተህ ግን አይቻልም። አንድ ሀዲያ ሰጠ አንድ
ትችላለህ፣ ካለህ ይቻላል።
ሀዲያና ሰደቃ ልዩነቱ
ሀዲያ ስጦታ ነው፣ ለሀብታምም ትሰጣለህ ሀዲያ። ሰደቃ ግን ለምስኪን የምትሰጠው ነው። ተግባባ።
አንዳንዶቹ አንድ ሶስተኛውን ጓደኛህን ጠርተህ ትበላለህ ይላሉ። ትክክል ነው።
ጓደኛ የሚባል ነገር የለውም። አንተ ማድረግ ያለብህ ይሄ ሀዲያ ነው የሚባለው። አሁን ለምሳሌ ይሄ ሰደቃ አይደለም። ለምሳሌ 1/3ኛውን አርደህ 1/3ኛውን ጓደኞች የምትወዳቸው ምናምን በጠርተህ ብትበሉ ይሄ ሀዲያ ነው። ሰደቃ ግን ሄደህ ምስኪን የሌለው ሰው የምትሰጠው ነው። እንደዛ ነው። እሺ ሱናው 1/3ኛውን መብላት፣ 1/3ኛውን ስጦታ መስጠት፣ 1/3ኛውን ሰደቃ መስጠት ነው። ይሄ በሱና ደረጃ ነው፣ ግዴታ አይደለም። ሁሉንም ብትበላ ይሆናል። ሁሉንም ሰደቃ ከሰጠም ይሆናል፣ ችግር አይደለም። ሁሉንም ቢበላው ዑለሞች ይቻላል ብለዋል። ግን ስጋ የሚል ስያሜ ባለው ነገር ሰደቃ ማድረግ ዋጅብ ይሆንበታል። አላህ ሱብሓነሁ ወተዓላ ወአጥዒሙል ቃኒዐ ወልሙዕተር ብሏል። ለማኝንም ለልመና የሚገደድምንም አብሉ ብለዋል። ለማኝንም ለልመና
የሚያጋዳድም
ጽሁፉ ስህተት ነው።
የሚያጋዳድም ምንም
እሺ ብለው ብሉ ብሏል። እሺ አልሐጅ ማስገንዘቢያ፣ የዚልቅዕዳ ወር መጨረሻ ቀን ፀሐይ ጠልቃ 10ቱ የዚልሕጃ ቀናት ከገባ በኋላ ለሱ የመጀመሪያው የሆነውን ኡድሂያ እስከሚያርድ ድረስ ኡድሂያ አድራጊው ከጸጉሩ ወይም ከጥፍሩ ወይም ከቆዳው መቁረጥ ሐራም ይሆንበታል። አሁን ኡድሂያ አራጅ ንያ ካደረገ የሐጅ ወር ከገባበት ሰዓት ጀምሮ የሐጅ ወር ጀንበር የዙልቅዕዳ ጀንበር ከጠለቀች ዙልቅዕዳ አለቀ ዙልሕጃ ገባ ከተባለ ሌሊቱ ከዚያን ቀን ጀምሮ ከዚያ ሌሊት ጀምሮ ኡድሂያውን እስከሚያርድ ድረስ አይፈቀድለትም። ምን ማድረግ? ጸጉሩን ጥፍሩን መቁረጥ ቆዳውንም መቁረጥ ከላዩ ላይ ምን ማድረግ አይፈቀድም፣ ሐራም ይሆንበታል። ኡሙ ሰለማ ባስተላለፈችው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም 10ቱ ከገባና አንዳችሁ ኡድሂያ ማድረግ ከፈለገ ኡድሂያውን እስከሚያደርግ ድረስ ከጸጉሩም ሆነ ከጥፍሩ ምንም አይውሰድ አይቁረጥ ብለዋል። ሙስሊም በዘገቡት መሰረት። በሌላ የሙስሊም ዘገባ ከጸጉሩም ሆነ ከሰውነቱ ምንም አይንካ ብለዋል ይላል። ግልጽ ነው። ይሄ ቀላል ነገር እና የሚያቅት ነገር አይደለም።
ቆዳው ግን ይሸጣል። ቆዳ ከታረደ
አይ ለምን አይሸጥም ታዲያ? ችግር አለ?
አይሸጥም። እንደዚህ
ምን ይደረጋል? ሰደቃ
ምንጣፍ ይሰራልና
አላቅም፣ እኔ እንጃ አላቅም።
አገር ቤት
ማላቀውን ነገር አልናገርም። አስተግፊሩላህ። እንጨርሰው፣ ያው ጊዜው ሄዷል።
የአረፋ ምክት ተብሎ።
ከነገ ወዲያን እንትን እንድናደርግ የቀረው ትንሽ ነው። እሺ ሀዲ አሁን ቅድም ሶስት ነገር ነው ብለናል።
ወደ
ኡድሂያ፣ ሀዲይና አቂቃ ነው።
ሐቂቃ
አራተኛ የጨመርነው ምንድነው?
ኢፋዳ ፊድያ
ፊድያ። እሺ ሀዲይን እንመልከት። ሀዲይ ማለት ለሐረም በሐጅ ጊዜ መካ ላይ ስጦታ የሚደረግ የቤት እንስሳ ነው። ከሀዲይ ዋጅብ የሆነ አለ። ቀደም ሲል በሐጅ አሕካም ውስጥ እንደተገለጸው የተመቱዕና የቂራን ሀዲይ ዋጅብ ናቸው። ተጠውዕ ሱና የሆነ አለ በሐጅ በዑምራም በሌላም። ነቢዩ ሰለላሁ ዐለይሂ ወሰለም 100 ግመል ሀዲይ ሰጥተዋል። ሙተፈቁን ዐለይህ። 63 በራሳቸው እጅ ነው ያረዱት። ሱብሃንአላህ፣ በእድሜያቸው ልክ ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐለይሂ ወሰለም። ማስገንዘቢያ፣ ሀዲና ኡድሂያ በብዙ አህካሞች ይመሳሰላሉ። በአፈጻጸም ሸርጦቻቸው፣ በጉድለት ዑዩብ አህካሞቻቸውም በመሳሰሉት ይመሳሰላሉ። ማስገንዘቢያ፣ ኡድሂያ በሚለይበት ታዕይን በሚደረግበት ነገር ሀዲይም ታዕይን ይደረጋል። እንደዚያውም ምልክት በማድረግና በአንገት ላይ በማንጠልጠል ታዕይን ይደረጋል። ምን ሀዲይም እንደዛ ነው ማለት ነው። ሀዲይም ምልክት ኢሽዓር ማድረግና በአንገት ላይ ማንጠልጠል ወይ ደግሞ ተቅሊድ የሚባለው ማለት ነው። ሀዲይን ኢሽዓርና ተቅሊድ ማድረግ ሱና ነው። ኢሽዓር ማለት የሻኛን ቀኝ ገጽታ በመሰንጠቅ ምልክት ማድረግ ሲሆን ሻኛ የሌለው ግመል ወይንም ከብት ቢሆንም ያንኑ ቦታ ደም እስከሚፈስ ድረስ ሰንጥቆ ምልክት ማድረግ ነው። ተቅሊድ ማለት ደግሞ እንስሳውን በአንገቱ ላይ ሸበጥ፣ ጫማ ወይንም ክር ወይም የመሳሰሉትን ማንጠልጠል ነው በአንገቱ ላይ። ኢሽዓር የሚደረገው ለግመልና ለከብት ብቻ ነው። ተቅሊድ ለሁሉም እንስሳት ይሆናል። ማስገንዘቢያ፣ ሀዲን ከሒል ወይንም ከሒል ወደ ሐረም መንዳት የተወደደ ነው። ሐረም ማለት የተከበረው የመካ ክልል ሲሆን ከዚያ ውጭ ያለው ሁሉ ሒል ነው። ሒል ማለት ሐላል የሆነበት ቦታ ማለት ነው። መስጂድ አልነበዊ፣ መስጂድ አልአቅሳም ሐረም አላቸው። ሶስት ይሄ ኪላፍ አሉ። ያው እሱ ምናልባት ተርጓሚው ኪላፉን አያይ ይሆናል። ሐረም የት ብቻ ነው? መካና መዲና ብቻ ነው። እሺ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ሀዲያቸውን የነዱት በዚል ሁለይፋ ነበር። ዚል ሁለይፋ የት ነው ብለናል? የመዲና ሚቃት ነው ብለናል። ኢብኑ ዑመር ረዲየላሁ ዐንሁ ሀዲያቸውን የነዱት በመካና በመዲና መካከል ከምትገኘው ቀዲድ ከምትባል ቦታ ነበር። ከመካ ቅርብ የሆነች ነች፣ ከመዲና ወደዚህ ስትመጣ ማለት ነው። ቁደይድ ትባላለች አሁን በአረቦች በዚህ ባሉት። እሺ አቂቃ፣ ይሄ የሀዲ ጉዳይ ነው። የአቂቃ ጉዳይ፣ አቂቃ ማለት አላህ ለሰው ለሰጠው ለልጅ ጸጋ አላህን ለማመስገን የሚታረድ ፍየል ወይንም በግ ነው። ፍየል ወይንም በግ ነው። ጠብዓን በአረብኛ ፍየልና አረብ ፍየልና በግ በአንድ ላይ ምን ይባላሉ? ገነም ይባላሉ። ሁለቱ አንድ ላይ ገነም በመባል ይታወቃሉ። ሰሙራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ልጅ በአቂቃው ተያዥ ነው፣ በሰባተኛው ቀን ከሱ ትታረዳለች፣ ስምም ይወጣለታል ብለዋል። አህመድ፣ አቡ ዳውድ፣ አተርሚዚ፣ አነሳኢ እና ኢብኑ ማጃ የዘገቡ ሲሆን አተርሚዚ ሰሒህ ነው ብሎታል። የአቂቃ ጥበብ ኢብኑል ቀይም ረሂመሁላህ እንዳሉት አላህ ሱብሓነሁ ወተዓላ ከልጅ ላይ የሚፈጸመውን እርድ ወይ ደግሞ ነሲካ ልጁ ወደ አዱንያ ከመጣበት ጊዜ ጀምሮ ተንጠልጥሎበት ካለው ሸይጣን መያዣነት የሚፈታበት ሰበብ አደረገ። አቂቃ ልጁን ከሸይጣንና እገታና እስር እንዲሁም ለአኺራ ጉዳዩ እንዳይሰራ ካደረገበት ክልከላ ነፃ የሚያደርገው ቤዛ ነው ብለዋል። ማን ያለው? ኢብኑል ቀይም ረሂመሁላህ። ማስገንዘቢያ፣ ለኡድሂያ ሸርጥ የሚሆኑ ነገሮች ለአቂቃም ሸርጥ ናቸው። ቅድም እንደተናገርነው ማለት ነው። ጊዜዋ አቂቃ ጊዜዋ መቼ ነው የሚፈጸመው ለሚለው ሱናው ልጁ ከተወለደበት በሰባተኛው ቀን ላይ ማረድ ነው። ልጁ ተወልዶ በሰባተኛው ቀን፣ በሳምንት አይደለም። ሳምንት ስንት ቀን? 8 ነው። የዛሬ ሳምንት ካልክ ዛሬ ስንተኛ ቀን ነው የሚሆነው? 8 ነው። ነገር ግን 7 ቀን ነው። አሁን ለምሳሌ ልጁ የተወለደው መቼ ነው? ለምሳሌ ልጁ የተወለደው ሐሙስ ዕለት ነው። አቂቃው የሚታረደው መቼ ነው የሚሆነው? ሮብ ዕለት ነው የሚሆነው፣ 7 ቀን እንዲሞላው ማለት ነው። እሺ የተወለደበት ቀንም ተቆጥሮበት ያለፈው የሰሙራ ሐዲስ ይህንኑ ያስረዳልና ሰባተኛው ቀን ካለፈ በማንኛውም ቀን ማረድ ይቻላል። ሰበቡ አለና እሱም ለልጅ ጸጋ አላህን ማመስገን ነው። ምንድነው የምታክል ልኳ ምን ያህል ነው? ሱናው ከወንድ ልጅ 2 ፍየል ከሴት ልጅ ደግሞ አንዲት ፍየል ማረድ ነው። አብዱላህ ብን ዐምር ረዲየላሁ ዐንሁማ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከወንድ ልጅ 2 ፍየል ከሴት ልጅ 1 ፍየል ብለዋልና ፍየል ሲባል በግም ማለት ነው፣ አንድ ናቸውና።
ኢማም አህመድ፣ አቡ ዳውድና አነሳኢ እንደዘገቡት በአቂቃ ማጋራት አይቻልም። ሁለት ወንድማማቾች አንድ ቀን ልጆች ቢያገኙ ቢወልዱ ወይ ደግሞ ቅርብ ለቅርብ ሁለታችንም አንድ በግ እናርዳለን ቢሉ አይሆንም። እያንዳንዱ ለብቻው፣ ምክንያቱም ያ ልጅ ሙርተህኑን በአቂቃት እያንዳንዱ ለብቻው ነው አቂቃው የሚሆነው ማለት ነው። ማስገንዘቢያ፣ ስያሜን ማሳመር ይወደዳል። የምን የልጅን ስያሜ ሴት ልጅ ስያሜን ቆንጆ ስም መምረጥ የተወደደ ስራ ነው። አረብኛና ጥሩ ትርጉም ያለው ቢሆን በአብድላህና በአብድራህማን መሰየም ይወደዳል። በላጭ ስሞች እነዚህ ናቸው። ከዚያም ለማንኛውም የአላህ መልእክተኛ ስሞች አብድ ወይ ደግሞ ባሪያ ብሎ መሰየም ማለት ከአብድ ጋር የተያያዘ ማለት ነው። እሺ፣ ከዚያም በነቢያት ስሞች በመልእክተኞችና በሳሊዎች ስሞች መሰየም ይወደዳል። ስም በተሰያሚው ላይ ተጽዕኖ አለውና። አረቦች ምን ይላሉ? ኩሉን ለሁ ነሲቡን ሚን እስሚሂ። ልብ ብትሉ ይሄ ነገር አንዳንድ ሰዎች ላይ በገሃድ ይታያል። ስሙ ተጽዕኖ ያሳድርበታል። ይሄ እንግዲህ ያው ጊዜው ረጅም ነው ብናወራ ይቻላል፣ ግን ጊዜያችን በጣም አጭር ነው። 9:15 ሆኗል። ከዚያም ብለናል ስም ማውጣቱ በሰባተኛው ቀን ቢሆን ይወደዳል። አሁንም ሰው ይቸኩላል። ገና እናቱ ወዲህ ያለ ወንድ ከሆነ አንቺ ነሽ የምታውጪው፣ እኔ ነኝ ማውጣው፣ ሴት ከሆነ እኔ ነኝ ማውጣው ትላለች ሚስት። ወይ ደግሞ ገና በሆድ እያለ ወንድ ከሆነ ወይ ደግሞ አሁን በዚህ ዘመን ብዙ ጊዜ ይሞክራሉ ለማወቅ ሐኪሞች በአልትራሳውንድ ምናምን ታይቶ ማለት ነው። እና ወንድ ነው ይላቸዋል። በቃ ስሙ ሐሰን ነው ይላሉ፣ ስሙ አብደላህ ነው ይላሉ፣ ስሙ ሁሴን ነው ይላሉ፣ ስሙ ሰይድ ነው ይላሉ። ይሄ ከሱናው ኺላፍ ነው። በተቻለ መጠን ተወልዶ ሰባተኛው ቀን ጠብቀን ሰባተኛው ቀን ላይ ምን ማድረግ መሰየም፣ ሱናውን ተግባራዊ ለማድረግ የነቢይን ሰለላሁ ዐለይሂ ወሰለም ቀደም ብሎ አዘጋጅቶለት በተወለደበት ቀን ሰይሞት ካልሆነ በስተቀር። እና ምን ይላል ማስገንዘቢያ ይላል፣ በሰባተኛው ቀን የወንድን የራስ ጸጉር መላጨትና በክብደቱ ልክ ብር ፊዳ ሰደቃ ማድረግ ይወደዳል ይላል። እንግዲህ በሰባተኛ ልጁ ተወልዶ በወንድ ልጅ ከሆነ ማለት ነው ጸጉሩ ይላጫል። ጸጉሩ ተላጭቶ የጸጉሩን ክብደት ታስመዝንና በጸጉሩ ክብደት ልክ ፊዳ ወይ ደግሞ ብር፣ ነሐስም አይደለም ወርቅም አይደለም ብር፣ በሱ ክብደት ሰደቃ ታደርጋለህ። ይሄም ሌላ የነቢይ ሰለላሁ ዐለይሂ ወሰለም ብር፣ አዎ ብር ገንዘብ አይደለም ፊዳ።
የጌጣጌጡ
አዎ አዎ፣ ጸጉሩ ይመዘንና በጸጉሩ ልክ ፊዳ ትገዛና ሰደቃ ታደርጋለህ።
ይመዘናል።
ይሄ ሌላ ሱና ነው። ብዙ ሰው አይሰራበትም። ብዙ ሰው አይሰራበትም። ጀማል ኢንሻአላህ ወልዶ ልጅ ሲያገኝ እንደዛ ያደርጋል። ሰይድም ማነው ሌላ ያላገባ ገና ወርቅ አይደለም ብር ብር።
ኢንሻአላህ። ወርቅ ገዝቼ ነው እንደዚህ
ብር ይሄ ማለት ነው።
ብሩ ለማን ነው የሚሰጠው?
ለማን ይሰጣል?
አዎ በዚህ እንደዚህ አይነት
ለማን ነው የሚሰጠው?
ሰደቃ ማለት ነው። ለማን ነው የሚሰጥ?
ለሚስትህ ይሰጣል።
ብሩ ነው ወላ
ምን ሰደቃ ለሚስት ልትሰጣት አንተ ወርቅ ግዛላት እንጂ ለሷ ልጅ ወልዳለህ
እሱ እኮ ጭማሪ እኮ ነው።
እኮ ታዲያ ወርቅ
የሚሰጠው? ንብረቱ ራሱ ነው ወላ ብሩ ነው የሚሰጠው ለሰው ሰደቃ?
ብሩ ነው። ብሩን ገዝተህ ሰደቃ ታደርጋለህ። ይሄ ነው ሱናው። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خير። አላህ Subhanahu Wa Ta'ala በረህመቱ በፈድሉ ወፍቆን ይሄን ኪታብ ጀምረን ይሄው ዛሬ ጨርሰናል። ወሊላሂ አልሐምድ ወልሚና። አላህ Subhanahu Wa Ta'ala ይሄንን ቀን የተባረከ ያደርግልን። ያደረግነውን ይሄንን ትምህርትም አላህ Subhanahu Wa Ta'ala ከተቀበላቸው ምርጥ ባሮቹ አላህ Subhanahu Wa Ta'ala ይከትበን። አላህ Subhanahu Wa Ta'ala ይሄንን ስራ እሱ ዘንድ ተቀባይነት አግኝቶ ምንዳችንን አላህ Subhanahu Wa Ta'ala ጀነተል ፊርደውስ የሚያደርግልን ያርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ኢንሻአላህ በሚቀጥለው ኢንሻአላህ ቀን ማለትም ነገ ክለሳ እናደርጋለን ለፈተና። ፈተናው መሆን የነበረበት ዛሬ ነው። ነገር ግን ያው ባለን ጊዜ አኳያ እንትን በማለት ኪታቡን ለመጨረስ ረመዳን እየገባ ነው። ረመዳንን መከለስ ስለምንፈልግ በሚቀጥለው ሳምንት ኢንሻአላህ ለዛ ስንል ኢንሻአላህ ነገ ክለሳ እናደርጋለን። አላህ ካለ ደግሞ ማክሰኞ ዕለት ወይ ደግሞ ሮብ ዕለት ከሁለቱ አንዱ ኢንሻአላህ ፈተናውን እናደርጋለን بإذن الله عز وجل፣ بإذن الله عز وجل። طبعا የእናንተ ፈተናና የእናንተ ፈተና ይለያያል። እዚህ ጋር አጠገብ ያላችሁ ፈተናና እንዳለፈው አመት አይደል። ባለፈው አመት አንድ ነበር አይደል? ጊዜውም አንድ ነበር እና አሁን ግን ኢንሻአላህ የተለያየ እናደርጋለን። መኮራረጅ እንዳይቻል፣ ዘመድ ያለው ለዘመዱ አሳልፎ እንዳይሰጥ
የኛ
በወረቀት
የተለያየ ማለት ነው። የኛ ጥያቄ።
No, የፌስቡክ እና የእናንተ ይለያያል እንጂ የእናንተማ ሁላችሁም አንድ አይነት ፈተና ነው የምትፈተኑት።
ፌስቡኮች።
ኢንሻአላህ በነገው ዕለት ክለሳ ለሁላችሁም ክለሳ እናደርጋለን بإذن الله። እንዳልኳችሁ ነው፣ ሙራጃ አርጉ ሁላችሁም። ትናንትና አስቀይማችሁኛል። ፌስቡኮችን ትናንትና ተቀያይመን ነው ያደርነው። ክለሳ ነበረን ፕሮግራም፣ ያው እናንተ በዛን ሰዓት ተኝታችኋል። ቆይተን የጀመርነው ተቀያይመን ያደርነው። ነገ እንዳታስቀይሙን ክለሳ ስናደርግ ኢንሻአላህ። የሰላትን አህካሞች ሙራጃ አድርጋችሁ ኑ ኢንሻአላህ። ክለሳ እናደርጋለን። አላህ በሰላም ያገናኘን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።